ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ትልልቆቹን የአውሮፓ ክለቦች የተመለከቱ አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና ሌሎችንም የተመለከቱ እጅግ ሰፋ ያሉ ስፖርታዊ ጉዳዮች ዛሬ ከጠዋት ጀምሮ ሲሰሙ ነበርና እነሱን ስፖርታዊ ጉዳዮች ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ወደ ቀዳሚው ጉዳያችን እናምራ። ፋብሪዚዮ ሮማኖ የማንቸስተር ዩናይትድ ዝውውር ተጠናቆ ተፈጽሟል ሲል አረጋገጠ። ማንቸስተር ዩናይትድ ግብ ጠባቂው አንድሬ ኦናናን ወደ ቱርኩ ክለብ ትራብዞን ስፖር በውሰት በመላክ የሚያስችሉ ሰነዶችን በሙሉ ፈርመው ማጠናቀቃቸውና ማጽደቃቸውን ነው ፋብሪዚዮ ሮማኖ ይፋ ያደረገው። ለብዙ ቀናት ሲሰራበት የቆየው ይህ ዝውውር አሁን ላይ በዝውውር ስፔሻሊስቱ ፋብሪዚዮ ሮማኖ ተጠናቆና ተፈጽሟል ተብሎ የተረጋገጠም መረጃ ሆኗል። በካሜሮኑ ግብ ጠባቂ በቅርብ ጊዜ እጣ ፈንታው ላይ የነበረው ግምት በሙሉ አሁን ላይ ማብቂያውን አግኝተዋል። ተጫዋቹ ቱርክን ተቀላቅሏል። ፋብሪዚዮ ሮማኖ እንደዘገበው ከሆነም በሁለቱ ክለቦች መካከል ያለው የሰነድ አሰራርም ተፈርሞ ተጠናቋል። እናም ኦናና በቱርክ ሱፐር ሊግ ውስጥም ስራውን ለመቀጠል ዝግጁ መሆኑ ነው የተረጋገጠው። ኦናና በ2023 ክረምት ከኢንተር ሚላን በ47 ሚሊዮን ፓውንድ አካባቢ ወደ ኦልድትራፎርድ መጥቶ ነበር። የዳቪድ ደኪያን ቦታ በረጅም ጊዜ ለመተካት ታስቦም የመጣ ቢሆንም በክለቡ ግን ያሳለፈው ጊዜ በውጣ ውረዶች የተሞላ ነበር። በቻምፒየንስ ሊግ ያሳያቸው ስህተቶችና በሀገር ውስጥ ሊግም የነበረው ወጥነት የጎደለው ብቃትም ለትችት አጋልጦታል። ትራብዞን ስፖር ዩናይትድ የ29 ዓመቱን ተጫዋች ለመልቀቅ የነበረውን ፍላጎት ተጠቅሞ በውሰት አስፈርሞታል። ይህ ዝውውር ለአንድሬ ኦናና ከኦልትራፎርድ ጫና ርቆ የቀድሞ ብቃቱን መልሶ ለማግኘትም እድሎች ይሰጡት እንደሆነ በቀጣይ በሚያሳዩ አቋም ላይ የሚወሰን ውሳኔ ነው። የቱርኩ ክለብ ከአፈጻጸም ጋር የተያዙ ተጨማሪ ክፍያዎችን ጨምሮ የገንዘብ ጥቅልም አቅርበዋል። ይህም ደግሞ በዚህ የውድድር ዘመን በዩናይትድ ከሚያገኘው ደሞዝም የበለጠም ሊሆን ይችላል ተብሎ ይታሰባል። ለዩናይትድ ይህ ዝውውር የግብ ጠባቂዎች ክፍልን እንደገና ለማደራጀት አካልም ይሆናል ተብሎ ይታሰባል። ክለቡ እንግዲህ በቅርቡ ሴኔ ላሜንስ የተባለ ተስፋ ሰጪ ወጣት ግብ ጠባቂን ያስፈረመ ሲሆን ዩናይትድ የአልታይ ባይንደር እና የቶም ሂተን የወደፊት እጣ ፈንታንም እየገመገመ ነው። የኦናና መውጣት ክለቡ እንግዲህ የደሞዝ ጫናውን እንዲቀንስ ከማስቻሉም በተጨማሪ ተጫዋቹ በመደበኛነት እንዲጫወትና ከፍተኛ ደረጃ ላይ እንዲቆይም ያደርገዋል ተብሎ ነው የሚታሰበው። ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ሁሉም ነገር ተጠናቆ ተፈጽሟል። አንድሬ ኦናና አሁን ላይ በውሰት የትራብዞን ስፖርት ተጫዋች ሆኗል ሲል ነው ፋብሪዚዮ ሮማኖ መረጃውን ያረጋገጠው። ቸልሲ ለባርሴሎና ባለተሰጥኦ ተጫዋች ካላቸው እንግዲህ ተጫዋቾች መካከል እንግዲህ ለማስፈረም ፍላጎት እንዳላቸው ይነገራል። ቸልሲና ማንቸስተር ሲቲ የባርሴሎናውን ወጣት አማካይ ዲሮ ፈርናንዴስን ለማስፈረም ፍላጎት አላቸው። በፌጂያስ ዘገባ መሰረት የ17 ዓመቱ ተጫዋች በአውሮፓ ውስጥ በጣም ተፈላጊ ከሆኑ ስሞች አንደኛው ይሆናል ተብሏል። ሁለቱ የፕሪምየር ሊግ ክለቦች እሱን እየተከታተሉት እንደሚገኙ ጭምር ነው መረጃዎቹ በስፋት ያጋሩት። በሚቀጥሉት ወራት የ17 ዓመቱን ተጫዋች ለማስፈረም ውሳኔ ላይ ይደርሱ እንደሆነ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። በጣም ተፈላጊ ወጣት ተጫዋች እድሜው እንግዲህ ከሚፈቅደው በላይ ብስለትን አሳይቷል። እናም ለሁለቱ የእንግሊዝ ክለቦችም የረጅም ጊዜ ኢንቨስትመንትም ሊሆን እንደሚችል ምንም ጥርጥር የለውም። ሆኖም ግን ተስፋ ሰጪ ወጣት ተሰጥኦ በስፔን ክለብ ውስጥም እንግዲህ በጣም ተፈላጊ ሲሆን ባርሴሎና እሱን ለመልቀቅም ፍላጎት ላይኖረው ይችላል የሚሉ መረጃዎች ናቸው የወጡት። ቸልሲ ወይም ማንቸስተር ሲቲ ተጫዋቹን ለማስፈረም አዲስ የዝውውር ጥያቄ ያቀርቡ እንደሆነ ማየቱ አስደሳች ነው የሚሆነው። ባርሴሎና በገንዘብ ችግር ውስጥ የሚገኝ በመሆኑ ለመሸጥ ፍላጎት ሊያድርባቸው ቢችል አያስደንቅም። ሆኖም ግን ለወደፊቱ ጠንካራ ቡድን ለመገንባት እየፈለጉ ሲሆን ምርጥ ወጣት ተጫዋቾቻቸውን ማቆየትም ቅድሚያ ሊሰጡት የሚገባ ጉዳይ ነው። ቸልሲና ማንቸስተር ሲቲ በቅርብ የውድድር ዘመናትም ጎበዝ ወጣት ተጫዋቾችን በማምጣት ጥሩ ብቃት አሳይተዋል። በክለብ ውስጥም የሚገኙትን ተሰጥኦ ያላቸው ወጣት ተጫዋቾችም ስብስብ ለመጨመር እየፈለጉ ነው። የ17 ዓመት ወጣት የወደፊት ኢንቨስትመንት ሊሆን እንደሚችልም ምንም ጥርጥር የሌለው ጉዳይ ነው። እናም በትክክለኛው አመራር አማካኝነት ለዋናው ቡድን ጠቃሚ ተጫዋች ሆኖ ሊያድግ እንደሚችልም በርካቶች እያመኑ ይገኛሉ። አማካዩ ወደ ፕሪምየር ሊግ የመዘወር ሀሳብ ይስበው እንደሆነ ማየቱ አስደሳች ነው የሚሆነው። ለሱ ትልቅ እድልም ሊሆን እንደሚችል በርካቶች ይገምታሉ። በልጅነት እድሜው በክለቡ መቀጠልም ለተጫዋቹ ማራኪ አማራጭ ሊሆን ይችላል። ሁኔታው እንግዲህ በሚቀጥሉት ጥቂት ወራትም እንዴት ሊሆን እንደሚችል ወደፊት የሚታይ ጉዳይ ይሆናል ተብሎ ነው የሚታሰበው። የአትሌቲክ ቢልባኦ ተከላካይ የሆነው ዳኒ ቪቪያን በሚቀጥለው ወራት ከስፔኑ ክለብ የመልቀቅ ፍላጎት እንዳለው መረጃው እየወጣ ነው። በፊቻጄስ በወጣው ዘገባ መሰረትም ማንቸስተር ዩናይትድ የ26 ዓመቱን የተከላካይ ስፍራ ተጫዋች ለማስፈረም ፍላጎት ያለው ሲሆን ከኒውካስል ዩናይትድ እና ከአስተን ቪላ ጋርም ፉክክር ይገጥመዋል ተብሎ ይታሰባል። ዳኒ ቪቪያን ለስፔን ክለብ ጥሩ ብቃትን እያሳየ ሲሆን በፕሪምየር ሊግም ስኬታማ ለመሆን ብቃት እንዳለው ምንም ጥርጥር የለውም። ተጫዋቹ በውል ውስጥም 40 ሚሊዮን ዩሮ የመልቀቂያ ውል ያለው ሲሆን ሶስቱም ክለቦች ዝውውሩን ለማጠናቀቅም የሚያስችል የፋይናንስ አቅም አላቸው። የ26 ዓመቱ ተጫዋች አሁንም በሙያው ከፍተኛ ደረጃ ላይ የሚገኝ ሲሆን በፕሪምየር ሊግ ውስጥም ፈጣን ተጽዕኖ መፍጠር ይችላል። የተዘገበው የዝውውር መረጃ እንግዲህ ዋጋው በረጅም ጊዜ ውስጥም ጥሩ ኢንቨስትመንት ሊሆን እንደሚችል ምንም ጥያቄ የለውም። ማንቸስተር ዩናይትድ በመከላከል መስመሩ ላይ ማሻሻያዎች እንደሚያስፈልጉት ሚስጥር አይደለም። በተከላካይ ላይ እንግዲህ ተጨማሪ ተጫዋቾች ያስፈልጓቸዋል። እናም ቪቪያን ጥራት ያለው ተጨማሪ ተጫዋችም ሊሆንላቸው ይችላል። ወደ እንግሊዝ እግር ኳስ ደግሞ ለመመለስም አናት ለመመለስም ተስፋ እያደረጉ የሚገኘው ማንቸስተር ዩናይትድ ቡድናቸውን ማሻሻል መቀጠልም ይኖርባቸዋል ተብሎ ነው የሚጠበቀው። በተመሳሳይ ኒውካስል ዩናይትድ በተከላካይ መስመራቸው መጠናከር ይኖርበታል። ባለፈው የውድድር ዘመን በጣም ተጋላጭ ሆነውም ታይተዋል። እናም አዲሱን የውድድር ዘመንን ደካማ በሆነ አቋምም ጀምረውታል። በደካማ የመከላከል ክፍልም በመደበኛነት በአውሮፓ ቻምፒየንስ ሊግ ላይ መወዳደርም አይችሉም። ቪቪያን ለእነሱ ጥራት ያለው ተጨማሪ ተጫዋች ይሆናል ተብሎ ነው የሚጠበቀው። አስተን ቪላን በተመለከተ በመደበኛነት በአውሮፓ ውድድሮች መወዳደር የሚችል ቡድን ለመገንባት እየፈለጉ ነው። ኡናይ ኤምሪ ቡድኑ በመከላከል ላይ እንዲጠናከርም ይፈልጋል። የምዕራብ ሚድላንድ ክለብ እንግዲህ የ26 ዓመቱን ተጫዋች ለማስፈረም ስምምነት ማግኘት ይችል እንደሆነ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። ወደ ፕሪሚየር ሊግ የመዛወር እድሉ ደግሞ ለቪቪያን በጣም አስደሳች ሊሆን እንደሚችል ጭምር በርካቶች እያመኑ ይገኛሉ። ባርሴሎና በማንቸስተር ዩናይትድ አጥቂ ላይ ውሳኔ በመስጠቱ ማርከስ ራሽፎርድን የሚመለከቱ ወሬዎች ውድቅ ሆነዋል። እንግዲህ ጋዜጠኛ እንደተናገረው ከሆነ፣ ጊሌም ባሌጌ እንደተናገረው ከሆነ ክለቡ ማርከስ ራሽፎርድን ቀድሞ ወደ ማንቸስተር ዩናይትድ ለመመለስ እያሰበ ነው የሚሉት ዘገባዎችን ውድቅ ማድረጉ ነው የተገለጸው። የእሱ አስተያየቶች እንግዲህ የቅርብ ጊዜ ወሬዎች እንደሆኑ ቢነገርም በዚህ የውድድር ዘመን የእንግሊዝ ዓለም አቀፉ ተጫዋች ትልቅ ሚናን ሊጫወት እንደሚችል የክለቡ እምነትንም ዳግም አረጋግጧል። ባርሴሎና ከአትሌቲክ ክለቡ እንግዲህ ኒኮ ዊሊያምስን ከአትሌቲክ ቢልባኦ ለማስፈረም ሳይሳካለት ከቀረ በኋላ ራሽፎርድ በዚህ ክረምት የላሊጋውን ሻምፒየን መቀላቀሉ የሚታወስ ነው። ከኦልትራፎርድ ለመልቀቅ ከፍተኛ ፍላጎት የነበረው የማንቸስተር ዩናይትዱ አጥቂ ከእንግሊዝ ውጪ ሕይወቱን ለማደስም የባርሴሎናን እድል እንግዲህ ተሰጥቶታል። ማርከስ ራሽፎርድ በዩናይትድ አስቸጋሪ ጊዜያትን አሳልፏል። እናም ለዚህ ነው ባለፈው የውድድር ዘመን በውሰት ለአስተን ቪላም የተሰጠው። ለኡናይ ኤምሪ ቡድን ጥሩ አቋምን ቢያሳይም የዩናይትድ አሰልጣኝ የሆኑት አሰልጣኝ ሩበን አሞሪም ግን እሱን ለመልቀቅ ቀደም ብለው ውሳኔ ወስነው ስለነበር አጥቂው በክረምቱ ወቅትም አማራጮቹን አጢኗል። ባርሴሎና ጠራውና ራሽፈርድ ጥሪውን ተቀበለ። የላሊጋው ዋንጫን ለማሸነፍ መፎካከርና ከላሚን ያማል እንዲሁ ከራፊኒሃ ካሉ ዓለም አቀፍ ደረጃቸውን ከጠበቁ ተጫዋቾች ጋር ለመጫወትም በጣም ጥሩ እድልን አግኝቷል። ሆኖም ግን የውድድር ዘመኑ ሶስት ጨዋታዎች ተከናውነዋል። አጥቂው እስካሁን ጎል አላስቆጠረም ወይም ለጎል የሚሆን ኳስም አላቀበለም። ብዙውን ጊዜ ከተጠባባቂ ወንበር በመነሳት እንግዲህ እየገባ ነው። ተቺዎችም በሜዳ ላይ ያለውን ተጽዕኖ ጥያቄ ውስጥ እየከተቱት ነው። የካታላን ሚዲያዎች የባርሴሎና አመራሮች የውሰት ውሉን ቀድመው እንግዲህ ለማቋረጥ አማራጩን እያሰቡ እንደሆነ የሚጠቁሙ ወሬዎች ወጥተዋል። ጊሌም ባሉጌ እንደተናገረው ከሆነ ግን በትዊተር ገጹ ላይ እንግዲህ መግለጫ አውጥቷል። ባርሴሎና የማርከስ ራሽፎርድን የውሰት ውል ቀድሞ ለማቋረጥ እቅድ አለው የሚባለው መረጃ ሙሉ ለሙሉ ውሸት ነው ሲል ነው ያረጋገጠው። አክሎም ባርሴሎና ለማርከስ ራሽፎርድ ተወካዮች ባላቸው ተሰጥኦ እንደሚያምንበትና ማረጋገጫ መስጠቱንም ገልጾ ቀድሞ እንግዲህ አቋሙን እንዲያገኝ ቦታና ጊዜ ለመስጠትም ቃል መግባታቸው ጭምር ነው መረጃው እያሳየ እንደሚገኝ ዘገባዎቹ የጠቆሙት። ከባየር ሙኒክ ምርጥ ተጫዋቾች አንዱ የሊቨርፑል ትኩረትን እንደሳበ የሚታወቅ ጉዳይ ነው።
የጀርመኑ ሻምፒዮን በዓለም እግር ኳስ ውስጥ ከሚገኙ ምርጥ ተሰጥኦዎች መካከል አንዳንዶቹን ይዟል። ለዚህም ነው በአውሮፓ እግር ኳስ ውስጥ ጠንካራ ኃይልና ምርጥ ከሚባሉት ቡድኖች አንዱ ተደርጎ እየተወሰደ የሚገኘው ባየር ሙኒክ። ከክሪስታል ፓላስ ጋር እንግዲህ ወደ ባየር ሙኒክ የተቀላቀለው ሚኬል ኦሊሴ በጀርመን ውስጥም ድንቅ ተጫዋች ሆኖ ብቅ ብሏል። እናም ደግሞ የእሱ አስደናቂ አፈጻጸምም ሊቨርፑልን ያስደመም አድርጎታል። የፕሪምየር ሊጉ ግዙፍ ክለብ እንደዘገበው ከሆነ እሱን እንደ ሙሐመድ ሳላህ የረጅም ጊዜ ተተኪ አድርገው ይመለከቱታል። ምንም እንኳን ሳላህ በቅርብ ጊዜ ውስጥ እንግዲህ ሊቨርፑልን ለቆ የሚሄድ ባይሆንም የመርሲሳይዱ ክለብ ግን ሳላህን ለመተካት የረጅም ጊዜ እቅድ እያዘጋጁ ነው የሚገኙት። የቲቢአር ፉትቦል ዘገባ እንደሚያሳየው ከሆነ ባየር ሙኒክ የውድድር ዘመኑ ከማብቃቱ በፊት ከሚኬል ኦሊሴ ጋር የውል ማራዘሚያ ለመደምደምም እየተዘጋጁ ነው። የቡንደስሊጋው ግዙፍ ክለብ የ23 ዓመቱን የክንፍ መስመር ተጫዋች ከፕሪምየር ሊጉ ግዙፍ ክለቦች ትኩረት ለማራቅም ያለመ ከፍተኛ የደሞዝ ጭማሪ ለመስጠትም ዝግጁ እንደሆኑ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በሌላ በኩል ሊቨርፑል አድናቂ ሆኖ የቀጠለ ሲሆን ምንጮች እንደሚሉት ከሆነ ሚኬል ኦሊሴ አንድ ቀን ከሞሐመድ ሳላህ እንግዲህ ዘመን በኋላ ቡድኑን ሊመራ የሚችል ተጫዋች ተደርጎ እየተወሰደ ነው። ነገር ግን ለአሁኑ የሊቨርፑል እቅድ በባየርን ቁጥጥር ስር እንዳለ ነው የሚታወቀው። ባየር ሙኒክ የሚኬል ኦሊሴን ውል ምንም አይነት የመልቀቂያ አንቀጽ እንዳይኖረው አድርጓል። ይህ ደግሞ ለፍላጎታቸው ላላቸው ወገኖችም የሚከፈል የገንዘብ ክፍያ መኖሩን ውድቅ ያደርገዋል ተብሎ ነው የሚጠበቀው። የጀርመን ቡንደስሊጋ የውስጥ ሰዎች እንግዲህ ሚኬል ኦሊሴ ለባየር ሙኒክ ስፖርታዊ እቅድ ውስጥም በጥብቅ የተካተተ መሆኑን ያረጋግጣሉ። ይህም ደግሞ ለሚመጡት ዓመታት እንደ ቁልፍ ተጫዋች አድርገውም እቅድ ማውጣታቸውን የሚያጠናክር መልእክት እንደሆነ ነው በርካቶች እያነሱ የሚገኙት። ለባየር ሙኒክ ሚኬል ኦሊሴን ከክሪስታል ፓላስ ለማምጣትም ያፈሰሱት የ60 ሚሊዮን ፓውንድ ኢንቨስትመንትም ፈጣን ትርፍን እያስገኘላቸው እንደሆነ በርካቶች እያረጋገጡ ነው። በመጀመሪያው የውድድር ዘመኑ ያሳየው አስደናቂ ብቃትም 12 ጎሎችንና 16 የጎል እድሎችን መፍጠር መቻሉ ዝውውሩ ትክክለኛ እንደነበር ያረጋገጠ ነው። አሁንም በትልቁ ትርፍ ሊያገኙበት የሚችል አይነት ዝውውር እንደሆነም ጭምር ነው በርካቶች እያመኑ የሚገኙት። የቸልሲው አማካይ አንድሬ ሳንቶስ ከክለቡ ጋር እየተያዘ ሲሆን የሳዑዲ አረቢያው ክለብ አልቃዲሺያ ግን እሱን ለማስፈረም ፍላጎት እንዳለው እየተገለጸ ነው። በፌጂያስ ዘገባ መሰረትም የሳዑዲ አረቢያው ክለብ በከፍተኛ ደረጃ ለሚገመተው አማካይ ወደ 60 ሚሊዮን ፓውንድ የሚጠጋ ገንዘብም አቅርበውለታል። የ21 ዓመቱ ተጫዋች ብሩህ የወደፊት ጊዜ ያለው ትልቅ ተሰጥኦ ቢሆንም በቸልሲ ውስጥ ግን መደበኛ የመሰለፍ እድልን እያገኘም አይደለም። ቸልሲ እሱን ለመሸጥ ፈቃደኛ ይሆን እንደሆነ ወደፊት ማየቱ አስደሳች ይሆናል ተብሎ ነው የሚታሰበው። የቀረበው ዋጋ በጣም ትልቅ ሲሆን ለፕሪሚየር ሊጉ ክለብም ማራኪ ይሆናል ተብሎ ነው የሚታሰበው። በክረምቱ የተጫዋቾች የዝውውር መስኮት ብዙ ገንዘብ አውጥተዋል። እናም ደግሞ የሂሳብ መዝገባቸውንም ለማመጣጠን ሊፈልጉ ይችላሉ። የ21 ዓመቱ ተጫዋች በ60 ሚሊዮን ፓውንድ መሸጥ በጣም ማራኪ ሊሆን ይችላል አሁን እንጂ እሱ ብሩህ የወደፊት ጊዜ ያለው ተስፋ ሰጪ ወጣት ተጫዋች በመሆኑ ቼልሲ እሱን በመሸጥም ውሳኔያቸውን ሊጸጸቱበት ይችላሉ ተብሎ ይታሰባል። የሳዑዲ አረቢያው ክለብ ለወደፊት ጥራት ያለው ቡድን ለመገንባት እየፈለገ ሲሆን ሳንቶስ ለእነሱ ጠንካራ የረጅም ጊዜ ኢንቨስትመንት ሊሆን ይችላል ተብሎ ነው የሚታሰበው። የ21 ዓመቱ ተጫዋች ለወደፊት የኢንቨስትመንት ዋጋውን የማረጋገጥ አቅም አለው። ተጫዋቹ ወደ ሳዑዲ አረቢያ ለመዘዋወርም ፈቃደኛ ይሆን እንደሆነ ማየቱ አስደሳች ነው የሚሆነው። በሙያው በዚህ ደረጃ ላይ በመደበኛነት መጫወት ያስፈልገዋል። እናም ደግሞ ቸልሲዎች ይህንን እድል ሊሰጡት አልቻሉም። ወደ ሳዑዲ አረቢያ መሄድ ለእሱ አስደሳች እድል ሊሆን የሚችልበት እድሎች እንዳሉ ነው የሚገለጸው። ወደ ሳዑዲ አረቢያ መሄድ በእርግጠኝነት እንግዲህ በመደበኛነት ለመጫወት ትልቅ እድል እንደሚሰጡት ምንም ጥያቄ የለውም። ከዛ በተጨማሪ ደግሞ አትራፊ የሆነ ውልም ማግኘት የሚችልበት እድሎችንም ሊያገኝ የሚችልበት እድል በጣም ሰፊ ነው ተብሎ ይታሰባል እና ቸልሲ አሁን ላይ ምን እንደሚወስን ወደፊት የሚታይ ነው የሚሆነው። ነገር ግን ተጫዋቹ በቸልሲ ቤት የቋሚ እድሎች አለማግኘቱ ምክንያት ተደርጎ እንግዲህ ምናልባት የሳዑዲውን ጥያቄ ሊቀበል የሚችልበት እድሎች ይኖራሉ ተብሎ እንደሚጠበቅ መረጃዎች ያሳያሉ። በቀጣይ እንግዲህ የቸልሲና የአንድሬ ሳንቶስ ውሳኔ በትልቁ የሚጠበቅ ይሆናል ተብሎ እንደሚታሰብ ነው መረጃዎቹ በስፋት እያጋሩ የሚገኙት። በሪፖርቶች መሰረት አንድ አማካይ ከማንቸስተር ዩናይትድ በሩበን አሞሪም ስር የመስራት እድልን ውድቅ ካደረገ በኋላ ሪያል ማድሪድ በእሱ ላይ ፍላጎት እንዳሳደረበት እየተዘገበ ነው። እንዲሁም ኮከቡ በሚቀጥለው ክረምትም ክለቡን ስለመልቀቅም ያለው አቋምን ግልጽ አድርጓል የሚል መረጃ ጭምር ነው አሁን ላይ እየወጣ የሚገኘው። ሪያል ማድሪድ እና ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት ስራ በዝቶባቸው እንደነበር ጥያቄ የለውም። ሻቪ አሎንዞ ሪያል ማድሪድን በዚህ ክረምት ወደ ላሊጋው ሻምፒዮን እና እንዲሁ ደግሞ ወደ ቻምፒየንስ ሊግ ክብርም ለመምራት ያለመ እንደሆነም ጥያቄ የለውም። አሰልጣኝ ሩበን አሞሪም ደግሞ ማንቸስተር ዩናይትድን ወደ ፕሪምየር ሊጉ አራት ውስጥ ለማስመለስ ነው ትልቅ እቅድ እንዳላቸው የሚነገረው። አሁን ላይ የአውሮፓ ቻምፒየንስ ሊግን ቦታ ይዞ ማጠናቀቅ ለማንቸስተር ዩናይትድ በትልቁ የሚነሳ እቅድ እንደሆነ ነው የሚታመነው። ሪያል ማድሪድ እና ማንቸስተር ዩናይትድ ግን ይህንን ለማሳካት ነው በርከት ያሉ ዝውውሮችን በዚህ ክረምት ሲያደርጉ እንደነበር የተመለከትነው። በሪያል ማድሪድ በኩል እንግዲህ ዲን ሃውችሰን፣ አልቫሮ ፈርናንዴስ ካሬራስ፣ ትሬንት አሌክዛንደር አርኖልድ እና ፍራንኮ ማስታንቱኖ የሪያል ማድሪድ ዋና ዋና ግዢዎች እንደነበሩ የምናስታውሳቸው ተጫዋቾች ናቸው። ማንቸስተር ዩናይትድን በተመለከተ ደግሞ የፕሪምየር ሊጉ ግዙፍ ክለብ በዚህ ክረምት የቤንጃሚን ሸስኮን፣ የብሪያን ኤምቤሞን፣ የማቲያስ ኩኛህን፣ የሴኔ ላሜንስን እና የዲየጎ ሊዮንን ፊርማ ማጠናቀቃቸው የሚታወስ ነው። ማንቸስተር ዩናይትድ በክረምት የተጫዋቾች የዝውውር መስኮት የመጨረሻ ቀን ላይ አንድ አዲስ አማካይ ይፈልግ ነበርና አንጄሎ ስቲለርን ከስቱትጋርት ለማስፈረምም ሙከራዎችን አድርገው እንደነበር የሚያሳዩ መረጃዎች ናቸው በስፋት እየወጡ የሚገኙት። በኮት ኦፍሳይድ ዘገባ መሰረትም አንጄሎ ስቲለር የማንቸስተር ዩናይትድን ጥያቄ ውድቅ አድርጓል። እናም በጀርመኑ ክለብም ለመቆየት ምርጫውን እንዳደረገ ነው የተገለጸው። የ24 ዓመቱ ተከላካይ አማካይ ወደ ማንቸስተር ዩናይትድ ለመዞር ያላሰበበት ምክንያትም በጀርመኑ ቡድን ውስጥ ያለውን ቦታም ለመጠበቅና በ2026 የዓለም ዋንጫ ላይ ለሀገሩ ለመጫወት ስለፈለገ ብቻ እንደሆነ የሚያሳዩ መረጃዎች ናቸው በትልቁ እየወጡ የሚገኙትና ከባቢን መቀየር በዚህ ሰዓት አስፈላጊ ነው ብሎ አላመነም። በዓለም ዋንጫው ላይ ለመሳተፍ ካለው ፍላጎት አንጻር እንደሆነ ይነገራል። አሁን ላይ ሪያል ማድሪድ ወደፊት በሚደረጉ የዝውውር መስኮቶች ማንቸስተር ዩናይትድ አማካዩን ለማስፈረም የሚያደርገው ጥረት ላይ እንደ ትልቅ ስጋትም ብቅ እንዳለ ነው መረጃዎቹ ያሳዩት። ኮት ኦፍሳይድ የስፔንና የአውሮፓ ግዙፉ ክለብ በእሱ ላይ እንግዲህ መደበኛ ያልሆነ ፍላጎት እንዳሳየ ነው እየተናገረም የሚገኘው። ባርሴሎና፣ ሊቨርፑል እና ባየር ሙኒክም ጭምር አንጄሎ ስቲለርን እየተከታተሉ እንደሆነ ይነገራል። አንጄሎ ስቲለር እንግዲህ እስካሁን ድረስ ለስቱትጋርት በ85 ጨዋታዎች ላይ አምስት ግቦችን ሲያስቆጥር 18 አሲስቶችን ደግሞ ማድረግ የቻለ ተጫዋች ነው። በክለቡ 60 ሚሊዮን ዩሮ ተለጥፎበታል ወይም 52 ሚሊዮን ፓውንድ አካባቢ ክለቡ እንደለጠፈበት፣ ሽቱትጋርት እንደለጠፈበት ነው መረጃዎቹ የሚያሳዩት። አንጄሎ ስቲለር ለአሁኑ እንግዲህ በስቱትጋርት ለመቆየት ወስኖ ሊሆን ቢችልም አማካዩ ግን በውድድር ዘመኑ መጨረሻ ላይ የጀርመኑን ክለብ ለመልቀቅና ወደ አዲስና ትልቅ ክለብ ለመዛወርም ፍቃደኛ ይሆናል ተብሎ ነው የሚጠበቀው። የ24 ዓመቱ ተከላካይ አማካይ ወደ ሌሎች ሀገራት ለመጫወትና የጀርመን ብሔራዊ ቡድን አጋሩን ፍሎሪያን ቬርትስንም ፈለግ ለመከተል እንደሚፈልግ ጭምር ተነግሯል። አንጄሎ ስቲለር በዚህ ሳምንት እንግዲህ ለቢልድ ሲናገርም በአሁኑ ሰዓት ስለ ዝውውር እያሰብኩኝ አይደለም፣ በአጠቃላይ ግን ወደ ሌሎች ሀገራት ለመሄድ ፍላጎቱ ግን አለኝ። ፍሎሪያን ቬርትስ ወደ ሊቨርፑል የሄደው ውሳኔ በጣም ጥሩ ውሳኔ ነው ብዬ አምናለሁ። እኔም እንደሱ ሌሎች ሀገራት ሄጄ መጫወትን እመርጣለሁ ሲልም ጭምር ሀሳቡን ሰጥቷል። በዚህ ወር መጀመሪያ ላይ አንጄሎ ስቲለር በሱ ላይ እንግዲህ በቀድሞ የሪያል ማድሪድ እና የጀርመን ብሔራዊ ቡድን አማካይ ቶኒ ክሮስ መካከል በተደረገው ንጽጽር ላይ ምላሽ ሰጥቶ ነበር። አማካዩ ለስፖርት እንደተናገረው ከሆነ ንጽጽሩ ግልጽ ነው። በጨዋታዎቻችን ውስጥ አንዳንድ ተመሳሳይነት ነገሮች እንዳሉ ግልጽ ነው። ነገር ግን ቶኒ ክሮስ ሙሉ በሙሉ የተለየ ደረጃ ላይ ያለ ተጫዋች ነበር ሲል የተናገረው። በተጨማሪም እኔ የተለየ አይነት ተጫዋች ነኝ፣ ልክ እንደሱ መጫወት የለብኝም እናም አልፈልግም። ነገር ግን ሌሎች ጥንካሬዎች ግን አሉኝ። እናም በራሴ style ደግሞ ቡድኑን መርዳት እፈልጋለሁ። እኔ እንግዲህ አዲሱ ቶኒ ክሮስ አይደለሁም፣ እኔ አንጄሎ ስቲለር ብቻ ነኝ ሲልም ጭምር ተናግሮ እንደነበር ነው የሚታወሰው። ምን ማድረግ እንደምችል አውቃለሁ። እናም ደግሞ ለቀጣዩ እርምጃም ዝግጁ ስሆን ጥሩ ስሜት ይሰማኛል። እኔ አሁን እውነታውን እንግዲህ የምቀበል ሰው ነኝ። ነገር ግን ለራሴ ሁልጊዜም ግልጽ ግቦችን አስቀምጣለሁ። ሁልጊዜም የምትፈራና በራስህ እምነት ከሌለህ እንግዲህ አትሻሻልም ሲልም ጭምር ነው አንጄሎ ስቲለር ሀሳቡን የሰጠውና በቀጣይ የዝውውር መስኮት እዚህ ተጫዋች ላይ ትልቅ ፉክክር ሊደረግ እንደሚችል ነው በርካቶች የሚያምኑት። የሊቨርፑሉን ተከላካይ በተመለከተም ፋብሪዚዮ ሮማኖ ስለ ሊቨርፑሉ ኮከብ ኢብራሂማ ኮናቴ የወደፊት እጣ ፈንታ አንዳንድ መረጃዎችን እያጋራ ይገኛል። የሊቨርፑሉ ተከላካይ ኢብራሂማ ኮናቴ በአንፊልድ ያለው የወደፊት እጣ ፈንታ ትኩረትን በመሳቡ ምክንያት በስራው ውስጥም ወሳኝ ምዕራፍ ላይ እንደደረሰ መረጃዎች እያሳዩ ነው። የ26 ዓመቱ ተጫዋች ውሉን ለመጨረስ የመጨረሻው ዓመት ላይ ሲሆን በተለይም ከሪያል ማድሪድ ከሚመጣው የአውሮፓ ታላላቅ ክለቦች ፍላጎት ጋር ተያይዞ የእሱ ፍላጎት ግልጽ አይደለም። የኢብራሂማ ኮናቴ ሁኔታ ከዚህ ቀደም እንግዲህ የሊቨርፑል ተጫዋች ከነበረውና በዚህ ዓመትም መጀመሪያ ላይ በነፃ ዝውውር ማድሪድን ከተቀላቀለው ትሬንት አሌክዛንደር አርኖልድ ጋር ተመሳሳይ ሁኔታዎች እየተፈጠሩ እንዳሉ ነው መረጃዎቹም እያሳዩ የሚገኙት።
ሪያል ማድሪድ ኢብራሂማ ኮናቴን እንግዲህ የሚፈልግ ብቸኛው ክለብ እንዳልሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። የቅርብ ዘገባዎች እንደሚያሳዩትም ፓሪስ ሳን ዠርሜን እና ባርሴሎና የፈረንሳዩን ዓለም አቀፍ ተጫዋችን በቅርበት እየተከታተሉ ነው። በሚቀጥለው ክረምት በነፃ ለማግኘትም ተስፋ በማድረግ ፋብሪዚዮ ሮማኖ የሊቨርፑሉ ክለብም በአንፊልድ ባለው የኢብራሂማ ኮናቴ ሁኔታ ጥንቃቄን እንዲያደርግም አስጠንቅቋቸዋል። ተከላካዩ በአንፊልድ አዲስ ውል ከመፈረም ይልቅ ክለቡን የመልቀቅ እድሉ በጣም ከፍተኛ እየሆነ እንደመጣ የሚያሳዩ መረጃዎች አሉ። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ሲናገር በሊቨርፑልና በኢብራሂማ ኮናቴ መካከል አዲስ ውል አሁንም ንግግሮች በመካሄድ ላይ ናቸው፣ ነገር ግን በዚህ ደረጃ ምንም ስምምነት የለም ሲልም ጭምር ነው የተናገረው። ይህ ቀላል ነገር አይደለም። ያ ታሪክ በእውነት ብዙ የተለያዩ ጊዜያቶች ነበሩት። ባለፈው ዓመት በጥቅምትና በህዳር ወር ላይ ውሉን እንግዲህ ማራዘም በቃል ደረጃም በጣም ተቃርቦ ነበር። በመጨረሻም እንግዲህ ጥቂት አንቀጾች ላይ ብቻ ነበር የቀረው። ከዚያም በታህሳስና ጥር ወር አካባቢ ሁኔታው ተቀየረ። በአዲሱ ውል ውስጥም አዲስ ውይይቶች ተደረጉ። እናም ስምምነት ላይ መድረስም አልተቻለም። ባለፉት 6 እና 8 ወይም 9 ወራት ውስጥ በሁለቱም ወገኖች መካከል ስምምነት ላይ ሳይደረስ ቆይተዋል። ኢብራሂማ ኮናቴ በእርግጠኝነት በሪያል ማድሪድ ዝርዝር ውስጥ ይገኛል። በእርግጠኝነት ከሚወዷቸው ተጫዋቾች መካከልም አንደኛው ነው እና በእርግጥም በ2026 ለማምጣትም ከሚፈልጓቸው ተጫዋቾች አንዱ እንደሚሆን ምንም ጥርጥር የለውም ሲል ነው የሚናገረው። ነገር ግን ይህ የሚሆነው ኢብራሂማ ኮናቴ ከሊቨርፑል ጋር ያለው ውል ካላራዘመም ብቻ ነው። ነገር ግን ኢብራሂማ ኮናቴ የትሬንት አሌክዛንደር አርኖልድን መንገድ እየተከተለ ነው። ኮናቴን ካጡት ሊቨርፑል ሊሞላው የሚገባ የተከላካይ ክፍተት ይገጥመዋል። ኮናቴ በዚህ ደረጃ ክለቡን ለመልቀቅ እንግዲህ የበለጠ እድል ስላለው ክሪስታል ፓላስ ተከላካዩን ማርክ ጉሂን ለመከታተልም ያደረጉት ጥረት አሁን የበለጠ ትርጉም ይኖረዋል ሲልም ጭምር ነው ሀሳቡን እየሰጠም የሚገኘው። በማንቸስተር ዩናይትድ ላይ እንግዲህ አንዳንድ ጉዳዮችን እናንሳ። በማንቸስተር ዩናይትድ እንግዲህ ከጨዋታ በፊት በሚያደርጋቸው ዝግጅቶች ላይ ያልተጠበቀ ጉዳቶች ገጥመውታል። ዲየጎ ዳሎ በጡንቻ ችግር ምክንያት እንግዲህ ጉዳት እንደገጠመው የሚታወስ ነው። በለንደን ወርልድ ዘገባ መሰረትም እንግዲህ ከቼልሲ ጋር በኦልድትራፎርድ ለሚደረገው ወሳኝ የፕሪምየር ሊግ ጨዋታ ተጨማሪ ምርመራዎችን ለማድረግ ወደ ካሪንግተን ተመልሰዋል። ከዛ በፊት ከሲቲ ጋርም ጭምር ጨዋታዎችን እንደሚያደርጉ ይታወቃል። ማንቸስተር ዩናይትዶች የጉዳቱ ክብደት ግልጽ ባይሆንም የኋላ ተከላካይ ላይ የሚከሰት ማንኛውም የጡንቻ ጉዳት ግን ችግሮች ይፈጥራሉ። ምክንያቱም በፍጥነትና በመንቀሳቀስ ላይ በእጅጉ ስለሚተማመን ነው። የዩናይትድ መርሃ ግብር በቀጣይ ሳምንት ቀላል አይደለም። በሚቀጥሉት የፕሪምየር ሊግ ጨዋታዎች በማንቸስተር ሲቲ በኢቲሃድ ጨዋታቸውን ያደርጋሉ። ከዚያ በኋላ ደግሞ ቸልሲን በኦልትራፎርድ ያስተናግዳሉ። በዚህ የውድድር ዘመን ያጋጠማቸው አስቸጋሪ ሁኔታን ከግምት ውስጥ በማስገባት ሁለቱም ጨዋታዎች አሰልጣኝ ሩበን አሞሪምና ቡድኑ እስከ መጨረሻው እንደሚፈትኗቸው የሚጠበቅ ነው። ዩናይትድና አሰልጣኝ ሩበን አሞሪም በፕሪምየር ሊጉ የደረጃ ሰንጠረዥ ውስጥ አሁንም ለመቀጠል ነጥቦችን ለማሸነፍም ከፍተኛ ፍላጎት ሊኖራቸው እንደሚገባ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የኒውካስል ዩናይትድ አጥቂ እንግዲህ እንደተናገረው ከሆነ በደረሰበት ጉዳት ምክንያት ለጥቂት ሳምንታትም ከሜዳ ይርቃል ተብሎ እንደሚታሰብ ነው መረጃዎች በስፋት እየወጡ የሚገኙት። ኒውካስል ወርልድ እንደዘገበው ከሆነ የ18 ዓመቱ ወጣት የጉልበት ጅማት ጉዳት ከደረሰበት በኋላ እስከዚህ ዓመት ድረስም እንግዲህ ወደ ጨዋታ የመመለስ እድሉ አነስተኛ ነው። የኒውካስል ዩናይትድ የ21 ዓመት በታች ቡድኑ ቁልፍ ተጫዋች ይሆናል ተብሎ ሲጠበቅ የነበረ ቢሆንም አሁን ግን በጉዳት ምክንያት ረዘም ላለ ጊዜ ከሜዳ ውጭ ይሆናል። የ18 ዓመቱ ተጫዋች በክለቡ ከፍተኛ ግምት የሚሰጠው ሲሆን በዚህ የውድድር ዘመንም በወጣቶች ቡድን ውስጥም ሚና ይጫወታል ተብሎ ይጠበቅ ነበር። ኒውካስል እሱን ለማስፈረም ባለፈው ጥቅምት ወር ስምምነት ላይ የደረሰ ሲሆን ተጫዋቹ ግን የ18ኛ ዓመት ልደቱን ካከበረ በኋላ ነበር በዚህ ክረምት ክለቡን የተቀላቀለው። ሳሊያ ብሩህ የወደፊት እጣ ፈንታ ያለው አስደናቂ ተሰጥኦ ያለው ተጫዋች ሲሆን ለወደፊትም የክለቡ አስፈላጊ ተጫዋች ይሆናል ተብሎ ይጠበቃል። ኒውካስል ዩናይትድ ተጫዋቹን ከጆርጂያው ክለብ ዲናሞ ቲብሊስ አስፈርመውታል። ተጫዋቹ በቅርብ ጊዜ ውስጥም ለኒውካስል ዩናይትድ አስፈላጊ የመጀመሪያ ቡድን አማራጭ ለመሆንም ተስፋ ያደርጋል። በፍጥነት ማገገምና ለወጣቶች ቡድንም ጥሩ መጫወት ይችል እንደሆነ ማየቱ አስደሳች ነው የሚሆነው። ኒውካስል ለወደፊት አስደናቂ ቡድን ለመገንባት እየፈለገ ነው። እናም ወጣት ተጫዋቾቹ ጥሩ እንዲሰሩ ያስፈልጋል። እንደ ሳሊያ ያሉ ተጫዋቾች ደግሞ ለረጅም ጊዜ ለክለቡ ጠቃሚ ሊሆኑ ይችላሉ። ወጣቱ አጥቂ ገና 18 ዓመቱ ሲሆን እድገቱን ለመቀጠል ብዙ ጊዜም እድሉ አለው። ወደፊት በፕሪሚየር ሊግ ክለቡ እንግዲህ ያለውን አቅም ለመጠቀምም ተስፋ ያደርጋል ተብሎ ነው የሚጠበቀው። ኒውካስል አስደሳች ፕሮጀክት ያለው ሲሆን በመጪው የውድድር ዘመን ለዋና ዋንጫዎችን መታገል ተስፋ ያደርጋል። ቡድኑን በዘላቂነት መገንባትም አለባቸው። እናም ወጣት ተጫዋቾቻቸውን ማዘጋጀትም ወሳኝ ይሆናል ተብሎ ነው የሚጠበቀው። ወጣቱ ከጉዳት አገግሞ በውድድር ዘመን ሁለተኛው አጋማሽ ላይ ጠንካራ አፈጻጸም እንደሚያሳይ ተስፋ ያደርጋሉ። ምንም እንኳን በቅርብ ጊዜያቶች ውስጥም የመጀመሪያ ቡድን አካል የመሆን እድሉ ዝቅተኛ ቢሆንም በውድድሮች ላይ እንግዲህ ለክለቡ አማራጭ ሊሆኑ ይችላሉ ተብሎ እንደሚጠበቅ ነው መረጃዎች እያሰፈሩ የሚገኙት። የአስተን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ በክለቡ ለመቆየት መወሰኑ ነው አሁን ላይ እየተረጋገጠ እንደሚገኝ ዘገባዎቹ እያሰፈሩ የሚገኙት። ግብ ጠባቂው በክረምቱ የተጫዋቾች የዝውውር መስኮት የመጨረሻ ቀናት ከማንቸስተር ዩናይትድ ጋር በእጅጉ ስሙ ተያይዞ እንደነበር የምናስታውሰው ጉዳይ ነው። ነገር ግን በመጨረሻም በክለቡ አስቶን ቪላ ሊቆይ የሚችልበት እድል እንደሰፋ ነው መረጃዎቹ የሚያሳዩት። ግብ ጠባቂው በክረምቱ እንግዲህ ከማንቸስተር ዩናይትድ ጋር ተያይዞ ነበር። ሆኖም ግን የዓለም ዋንጫ አሸናፊው ግብ ጠባቂ ወደ ኦልድትራፎርድ ሊያደርግ የነበረው ዝውውር እውን ሳይሆን ቀርቷል። እናም አሁን ላይ በአስተን ቪላ ላይ ሙሉ በሙሉ ትኩረቱን አድርጓል። ኤሚሊያኖ ማርቲኔዝ አስተን ቪላን ለቆ ይሄዳል ተብሎ ስሙ ተነስቶ ነበር። ምንም እንኳን የዝውውር መስኮቱ በሳዑዲ አረቢያና በቱርክ ክፍት ቢሆንም በተለይ ደግሞ ጋላታሳራይ እሱን ለማስፈረም ፍላጎት ቢያሳይም ማርቲኔዝ ስለወደፊቱ በጥብቅ ወስኗል። እናም ቪላ እንግዲህ ቪላ ፓርክን ለቆ ለመሄድም እያሰበ አይደለም። በአሁኑ ጊዜ ግብ ጠባቂው ከአርጀንቲና ብሔራዊ ቡድን ጋር በመሆን የዓለም ዋንጫም እንግዲህ የዓለም አቀፍ ግዴታውንም በመወጣት ላይ ይገኛል። እዚያም ደግሞ የፕሪሚየር ሊጉ ክለብ ለመቆየት መወሰኑን አረጋግጧል። የዝውውር መስኮቱ አሁን ላይ በመዘጋቱ የቪላ ደጋፊዎች እፎይታ ሊሰማቸው ይችላል። ማርቲኔዝ ወደ ማንቸስተር ዩናይትድ ሊያደርግ የነበረው ዝውውር ከከሸፈ በኋላ ከቡድኑ ጋር እንደገና ይቀላቀላል። ምንም እንኳን ዩናይትዶች ከዚህ ቀደም ከማርቲኔዝ ተወካዮች ጋር ውይይት ቢያደርጉም ምንም አይነት ይፋዊ ጥያቄዎችን አልተቀበሉም፣ እናም ደግሞ አላቀረቡም። በሁለቱ ክለቦች መካከልም ድርድሮች እንዳልተካሄዱ ነው የሚነገረው። ምንም እንኳን አንድ ወቅት ላይ ዝውውሩ ሊፈጸም ይችላል ተብሎ ቢነገርም ተጨባጭ የሆነ የተጫዋቾች ዋጋና የቪላ ጠንካራ አቋም ግብ ጠባቂውን ከክለቡ እንዲቆይ እንዳደረገው ጭምር እየተገለጸ ነው የሚገኘው። በወልቨርሃምፕተን ወንደረርስ ብዙ ጊዜ ጉዳት በማስተናገድ አስቸጋሪ ጊዜ ካሳለፈ በኋላ የፊት መስመር ተሰላፊው ሳሳ ካላይዲች በቅርቡ ወደ ኦስትሪያ ስለተዘዋወረበት ጉዳይም በግልጽ ተናግሯል። ዝውውሩ ለሁሉም ምርጥ መፍትሄ ነው ሲል እና እድሉን ደግሞ በማግኘቱ እውነተኛ ደስታውንም ጭምር ነው የገለጸው። የኦስትሪያ የዝውውር መስኮት የመጨረሻ ቀን የተጠናቀቀው ይህ ዝውውር የ28 ዓመቱ አጥቂ የሙያ ሕይወቱን ዳግም እንዲጀምርም ያስችለዋል። ወልቭስ በዚህ ክረምት ማቲያስ ኩኛን ጨምሮ አንዳንድ ታዋቂ ተጫዋቾቹን አጥቷል። አይት ኑሪና እንዲሁ ደግሞ የኔልሰን ሴሜዶንም ጭምር ማጣቱ የሚታወስ ነው። ብራዚላዊው የፊት መስመር ተሰላፊ ትልቅ ገንዘብ በሚያወጣ ዝውውር ወደ ማንቸስተር ዩናይትድም ተቀላቅሏል። ማቲያስ ኩኛ የካላይዲች በወልቭስ የነበረው ጊዜ በበርካታ የጉልበት ጅማት ጉዳቶች የተሞላ ነበር። ከነዚህ አንዱ ደግሞ ባለፈው የካቲት ወር ላይ የደረሰበት ሶስተኛው ጉዳት እንደነበር በርካቶች የሚያስታውሱት ነው። ተደጋጋሚ ችግሮቹ ከሜዳ ላይ እንግዲህ ከመጫወት ይልቅ የሕክምና ማገገም ላይ ብዙ ጊዜ እንዲያሳልፍም አስገድደውታል። ይህም ደግሞ በሜዳው ላይ ጉልህ አስተዋጽኦችን የማበርከት አቅሙንም ገድቦበታል። ሳሳ ካላይዲች በዚህ ክረምትም ከወልቭስ መውጣቱ አስደስቶታል። እንግዲህ ላኦላ የተባለ ሚዲያ ተጫዋቹ ስለ አሁኑ የሙያ ዝርዝሩም የተናገረውን ዘግቧል። እዚህ በመገኘቴ በጣም ደስተኛ ነኝ ብሏል። ይህ ለሁሉም ወገኖች ደግሞ ምርጥ መፍትሄ ነበር። ሁለቱም ክለቦች ይህንን ጉዳይ በፍጥነት ፈተውታል። የጨዋታ ልምድ ማግኘት ለእኔ በጣም አስፈላጊ ነው። እናም ወልቨርሃምፕተን ወንደረርስ በዚህ ረገድም ብዙ ደግፎኛል ሲልም ነው የተናገረው። እግር ኳስ መደሰት፣ ጤናማ ሆኜ ብዙ ደቂቃዎችን ማግኘትና በተከታታይ ጥሩ ደረጃ ላይ ለመጫወትም እፈልጋለሁ። ላስክ ይህንን ሊሰጠኝ ይችላል። ጥሩ ቡድንና ጥሩ አካባቢም አለን። አንዳንድ ተጫዋቾችን ካለፈው አውቃለሁ፣ እናም ደግሞ ለእነሱ ጥሩ ነገርም ብቻ ሰምቻለሁ ብለዋል። ከዚህ ቀደም በሙያ ሕይወቱ ስኬት ባገኘበት በላስክም መመለሱም ካላይዲች በአንድ የታወቀ አካባቢ የጨዋታ ልምድን በማግኘትና በራስ መተማመኑን እንደገና ለመገንባትም እድሉን ይጠቀምበታል ተብሏል። ለተጫዋቹ በተወዳዳሪ እግር ኳስ ውስጥ ለመቆየት ወሳኝ የሆነ የህይወት መስመርም ይሆናል ተብሎ እንደሚጠበቅ ነው መረጃዎቹ አሁን ላይ በስፋት እየገለጹ እንደሚገኙ እየተገለጸ የሚገኘው። ውድና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናላችን ለዛሬ በአመሻሹ የስፖርት የመረጃ ሰዓታችን የያዝንላችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን፣ ስላደመጣችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ደግሞ ስፖርታዊ መረጃዎችን ይዘን በድጋሚ የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።